Name and claim የሚሉት እንትን አላቸው። በቃ ሆኗል በል ይሆንልሃል የሚል delusion አለ። እና ግን ከ2 ወር በፊት ይሄንን ብሎ ነበር ስለ ሰራዊቱና ጦርነቱ።
እዚህ ውሳኔ አንዱ የገፋፋን ነገር የተፈናቀሉ ሰዎች አሉ ኢትዮጵያ ውስጥ። የተፈናቀሉ ሰዎች መመለስ እንፈልጋለን። ኮሮና አለ ኢትዮጵያ ውስጥ። ኦክሲጅን ችግር አለ፣ ቬንቲሌተር ችግር አለ፣ መግዛት እንፈልጋለን። ፕሮጀክቶች ሁላችሁም የምትጠብቋቸው ፕሮጀክቶች አሉ፣ ማለቅ አለባቸው የምትሉ በጣም ከፍተኛ ሀብት የሚፈልጉ፣ እነሱን ክፍት አስቀምጠን ዝም ብለን ገንዘብ ልናባክን አይገባም።
አሁን ከ2 ወር በፊት ጦርነቱ በጣም ውድ ሆኖብኛል፣ ከልክ በላይ ወጪ ያስወጣኛል፣ ሌላ ስራ እንዳልሰራ አደረገኝ፣ እናንተ የምትጠይቁኝን ሌሎች ስራዎች እንዳልሰራ አድርጎኛል ያለ ሰው አሁን ከ2 ወር በኋላ መጥቶ በመገናኛ ብዙሃኑ በኩል ገንዘብ ስለሌለኝ ነው የወጣሁት ያለ ማለት ነው። ወይም ሌላ ቦታ ደግሞ እንደምታስታውሱት fatigue ውስጥ ገባን፣ በቃ ተቸገርን፣ በየቦታው ሰራዊቱ እንትን እያለ በህዝቡ ስለተጠቃ fatigue ውስጥ ገባን፣ ተሰላቸን፣ ደከምን፣ በቃ ታከተን ብሎ የወጣ ሰውዬ 2 ወር ባልሞላ ጊዜ ውስጥ በ100 ዓመት ያልታየ ሰራዊት እየገነባሁ ነው፣ በ40 ዓመት ውስጥ ያልታየ አየር ኃይል እየፈጠርኩ ነው ሲል ምን ያህል ለህዝቡ ንቀት አለው የሚለውን ያሳያል። አንድ ነገር ብቻ ጨምሬ ይህንን ሀሳቤን ላብቃ። ምን ይላል? መለማመጃችን ነው። አሁን ሽፍታው መለማመጃችን ነው። አሁን እየተለማመድን ነው። Really ይሄ ሊያስደነግጠን ይገባል ብዬ ነው የማስበው በተወሰኑ ምክንያቶች። አንደኛ የአብይ አህመድን የአእምሮ ደረጃ ይነግረናል። ይሄ ሰውዬ አሻንጉሊት የመጫወት ምኞት ኖሮት አሻንጉሊት ሳያገኝ ያደገ ነው። አሁንም እንደ አሻንጉሊት መለማመጃ የሚያስፈልገው አእምሮ ነው ያለው። እኔ የሚያሳየኝ ያንን ነው በነገራችን እንጂ አንተ በእናትህ ይኸውልህ በትግራይ ውስጥ ወደ 5.2 ሚሊዮን ለከፋ ረሃብ በተጋለጡበት ሁኔታ፣ በአሁኑ ወቅት በወሎ መብራት በመቁረጡ፣ የባንክ አገልግሎት እንዳይኖር በማድረጉ፣ ምን በማድረጉ ምክንያት እና በጦርነቱ ወደዛ አካባቢ በመስፋፋት ምክንያት ረሃብ በጣም በከፋ መልኩ ሊከሰት ነው እየተባለ በሚባልበት ጊዜ እና በጎንደር፣ በአፋርም በሌሎች ቦታዎችም ጦርነት እየተካሄደ ባለበት ወቅት እንዴት አድርገህ አንተ ይሄን ያህል የሀገሪቱን almost ከአንድ ሶስተኛ በላይ በሆነው ግዛት፣ እኔ ወደ 40 45% ሊሆን ይችል ይሆናል ብዬ ገምታለሁ፣ እርግጠኛ አይደለሁም። ግን በዛ ደረጃ በሆነ የሀገሪቱ ግዛት የተስፋፋ ጦርነት እየተካሄደ ባለበት፣ in millions ተፈናቃዮች ባሉበት፣ በመቶ ሺዎች በጣም በከፋ ረሃብ ላይ ባሉበት ወቅት ይህን ያስከተለን ጦርነት እያካሄድክ መለማመጃችን ነው እንዴት ትላለህ? ለዚህ ነው seriously ማሰብ አለብን። አእምሮ ጤናማ አይደለም ይሄ ሰውዬ። በቃ አእምሮ የቆመው የት ጋር ነው? የአእምሮ ሰዓት ቆጣሪ የቆመው ቁጭ ብሎ አሻንጉሊት ሊጫወት በሚችልበት እንጭጭ እድሜው ላይ ነው። ከዛ በኋላ ያደገ አይደለም አእምሮ። አብይ አህመድ ማለት basically በ45 ዓመት ገላ ውስጥ የተሸሸገ የ3 ዓመት አእምሮ የያዘ ሰው ነው ብዬ ነው የማስበው። የ3 ዓመት እንጭጭ አእምሮ ያለው ሰው ነው ብዬ ነው የማስበው። ምክንያቱም ይሄ ሁሉ ውድመት ባለበት፣ በቃ ታይቶ የማይታወቅ catastrophe በሀገሪቱ ውስጥ በተከተለበት፣ ከምንጊዜውም በላይ ጦርነቱ አገሪቱን ከስሯ ሊመነግላት በተዘጋጀበት ወቅት እንዴት አንተ መለማመጃችን ነው ብለህ ታወራለህ? እና እሱ ነው እሱ።